ምንን አቃጠለ?
ህብረ ሰረሰሬን ፈንገስ ይዟት ነው እንደውም የመጣችው በጓ። ትዝ የሚልህ ከሆነ ፈንገስ የሚጥል ፈንገስ ይዟት ነው ያመጣሃት እኛ ጋር።
እንግዲህ አንተ ላይም ተቃጥሎ እንዳይሆን እንግዲህ።
አያሼኪ ትንሱ ጉድ አደረገኝ፣ ትንሱ ጉድ አደረገኝ።
ባለፈውን ዓመት ብዙ ሰዎች እኛ ፕሮግራም ላይ መጥተው ተቃጥለዋል። 2018ንም እንግዲህ ሁለተኛ ሳምንትን መጥተዋል። ሁለት እንግዶች አሉኝ ዛሬ፣ መራማዊት ሰለሞን እና ደግሞ ቅዱስ ብርሃኑ አብረውን አሉ። አንዴ ሞቅ ባለ ጭብጨባ ነው።
ትንሱዬ ደህና ነህ አይደል?
አለሁ።
በጣም ነው የምወደው። በዚህ አጋጣሚ በጣም ቀይ ልጅ ነህ ምናምን ሳይ በኋላ ተቃጥዬ ደግሞ ትንሽ መልክህም ሊቀየር ይችላል።
እኔም
ብቻ እናየዋለን አብረን።
You guys are couple? ጥንዶች ናችሁ?
አይደለንም።
አይደለንም።
አይደላችሁ?
ንጹህ ጓደኛዬ ናት።
ጓደኛ ነች?
አዎ፣ ንጹህ ንጹህ።
Wow! እስቲ ፍቅርህን ግለጽላት እስኪ።
ማራማዊት በጣም ነው የምትመችኝ። በኋላ ደግሞ በልተሽ ነው በደንብ የምትመችኝ።
Wow!
ያለኝን ፍቅር አየህ፣ ከጥላቻ ጋር ሳይሆን በፍቅር አያይዤ ነው የምነግራት እና በጣም የምትመቸኝ ጓደኛዬ ናት። አልመችሽም እንዴ? ገላመችሽ ምን ነው?
Nice. ቅዱሴ፣ prank በጣም ደስ ይላሉ። አሪፍ ስራዎች ናቸው፣ ይመቹኛል። የስልክ prank ኦቹ።
አዎ ትንሱዬ ደርሶሻል እኮ በዚህ አጋጣሚ እንዴ prank አድርጌ እኮ አውቃለሁ።
አንተ ነህ አይደል?
አዎ፣ ከኔ ውጭ ማን ይሆናል? ከዚህ በፊት አድርጌ ነበረ prank እና በጣም ጥሩ ጥሩ ምላሾች ነው የሰጠኝ። ግን የትዝ ይለኛል የሆነ በዓል ሰሞን ነው የደወልኩልህ እና በበግ የተያያዘ case ነበር ያወራው።
ምን አልከኝ?
በግ በፖስታ ቤት ተልኮልሃል ነው ምናምን እንደዚህ አይነት case ያወራው እና ጥሩ ምላሽ ሰጥተኸኛል። በዚህ አጋጣሚ thank you። ወይ ጉድ አላወቀም ነበር።
ከባድ። Nice nice። እንኳን ደህና መጣችሁ። ለማንኛውም እስቲ የቃጠሎ ፍልሚያ እንዴት እንደሆነ ነግራችሁና ከዛ በኋላ ትንሽ እየተጨዋወትን ቆይታ እናደርጋለን።
እንኳን ደህና ቆየን። እሺ።
የቃጠሎ ፍልሚያ አምስት ደረጃዎች አሉት። የማቃጠል ደረጃውን በዛው ልክ እየጨመረ ይመጣል። አምስቱንም የቃጠሎ ፍልሚያ ያጠናቀቀ ሰው የ50,000 ብር ተሸላሚ። እኩል ከወጣችሁ 25,000 25,000። ማን ይጀምር? ጀምር።
Ladies first። አይ ይሄ የሀገራችንን ባህል አለ። በፈረንጅኛም ነው ደግሞ ያልኩት እኔ ladies first አባባሉ የመጣ አይታ ladies first።
ደስ ይላል።
እሷ ትጀምርና እኛ እንቀጥለዋለን።
እንዛቀው።
እኔ ጋር ግን እንዳበረታ ትንሱ ምንድን ነው ይሄ?
ከዚህ በላይ
ትንሽ ትንሽ ዛቂ ዛቅ።
ትንሽ እንዴ ከታች ወደ ላይ እንደስካቫተር ነው።
Amazing.
ጉድ ፈላ።
ትንሽ አሁንም deep።
አይዞሽ እናቴ፣ አይዞሽ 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 ፊልም
ብዙም አይደለም እንዳሰብኩት ነው።
አይደል?
እንዳሰብሽው አይደለም።
ብዙም አያቃጥልም።
እስቲ እንዛቅ። እሺ፣ ውስጥ ውስጥ የቀረ ስጋ አለ።
አዎ፣ በደንብ።
ቲክቶክሽ ላይ እንትን አይቼ ነበር፣ የኪሎ fight አይደል? እንዴት ነበረ? ምን ያህል ቀነስሽ? ለምን ለመቀነስ አሰብሽ? መወፈር ራሱ ደንደን ያለ እኮ ይባላል እኛ ሀገር አይደል? ድንድን ተመችቶታል።
እንዴ በደንብ።
Like 90 ኪሎ ገብቼ ነበረ። 90 ኪሎ ነበርኩኝ። ከዛ high school ምናምን እያለሁኝ እንደ ኩዮቼ አይደለሁም። እንደምታየኝ ረጅም ነኝ። Plus ከሰውነት ጋር ሲሆን በጣም ያሳፍራል።
ለምን chubby ነበርሽ እንደውም አይደል?
ማለት ለእኔ ደስ አይ የኔ ውፍረት ያስጠላል። የሚያስጠላ ውፍረት ነበረ።
አዎ።
እና ደግሞ በዛ ላይ ፋሽን በጣም ወዳለሁ መልበስ እና ሰውነቴ እንዳለብስ በጣም ያግደኛል። ስለዚህ በቃ ቆረጥኩኝና በ3 ወር ጊዜ ውስጥ ነው መጀመሪያ ለውጥ ያየሁትኝ። በአጠቃላይ 25 ኪሎ ቀንሻለሁ።
ይሄ ያስጨበጭባል።
ከ80
ይሄ ያስጨንቃል።
ያስጨበጭባል።
Wow፣ ትንሽ ስጋ ይቀረዋል።
ኧረ አልቆታል የለውም።
ኧረ አለው እንዴ ይሄ 1 ኪሎ አይሆንም እንዴ ቢመዘን?
ሰለሞን ቦጋለ daddy ምን አይነት ስሜት አለው? እንዴት ነው የታዋቂ ሰው ልጅ መሆን?
የታዋቂ ሰው ልጅ መሆን ደስ ይላል። More ደግሞ የሰለሞን ልጅ መሆን በጣም ደስ ይላል።
ደስ ይላል አይደል?
ምክንያቱም አባቴ ጀግና ነው፣ ለእኔ ኩራቴ ነው፣ role model ኤ ነው። So የእሱ ልጅ መባሌ በጣም ደስ ይለኛል።
Amazing ነው። አይዞን አይዞን አይዞን።
ጎንጨት ብትይ እኮ ይሻላል።
Thank you።
እንዴት ነበር የመጀመሪያ መራማዊት?
በጣም ያቃጥላል።
ያቃጥላል።
ምር
በጣም ግን እስከ መጨረሻው ጨርሳለሁ፣ አላቋርጥም።
ቃጠሎ እችላለሁ ስትይ ነበረ እያለች ነበረ።
እያለች ነበር ባይዚ እኔ ሚጥሚጣ በጥብጬ የምጠጣ ሰው ነኝ ያለችን ቅድም ስሜታዊ ሆና ግን እችላለሁ ብላለች።
አዎ።
እስቲ ግን እነዚህ ናቸው ይመስለኛል ሰፋ ሰፋ ባሉ ሳህን ያሉት አስፈሪ ይመስሉኛል። እስቲ ወደ የመጀመሪያዋን አልፈዋለች።
ስለዚህ ወደ ቅዱስ እንሂድ።
በየትኛው ይሻላል? በዚህ ይሻላል። እኔ የምልህ
የሐዋሳ ልጅ በዳጣ አይታማም።
አዎ፣ በነገራችን ላይ የሐዋሳ ልጅ ነኝ እና አሳ በዳጣ ነገር በዳጣ ሁሉንም ነገር በዳጣ እየበላን ያደግን ልጆች ነን።
ሰብ አሳ በዳጣ ያማ
ልዛቅ
አዎ እንዛቀው።
እንግዲህ የሐዋሳው ቅዱስ ገብርኤል ከኔ ጋር ይሁን። አይበቃኝም ትንሱዬ?
አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እንዛቀውና እስከዛ ሜራማይ ዛሬ dictionary ውስጥ ብናስገባውና ትርጉም ቢሰጥ የሚሆን ቃል እስኪ አንድ ቃል ፍጠሪልን።
አሁን ያለሁበትን ስሜት ነው።
አዎ፣ አንድ ቃል በአንድ ቃል እና ትርጉም የሚኖረው ቃል።
ምግብ ነው።
ዛቂንግ።
እሺ ትንሱዬ፣
እሳተ ጎመራ።
እሳተ ጎመራ።
ቆንጆ ዳጣ አይደል እንዴ አንተ? ጦም ነው።
Pet አለችህ ቅዱስ? Pet የቤት እንስሳ እንደዚህ?
ሞታለች።
ምን ሆና?
የምሬን ነው። ሚዳቆ
ሚዳቆ ነበር
ድሮ ነው ግን ልጅ እያለሁ ሚዳቆ ነበረች ቤታችን ውስጥ።
ነበረች። እንዴት ትግባቡ ነበረ ከሚዳቆ ጋር?
Actually በቅጠል ነው የምሸውዳት። ቅጠል ሰጣታለሁ፣ ትመጣለች። ፍቅር ሰጣታለሁ፣ ትሄዳለች።
ምን እያቃጠለ ነው?
ኧረ አይደለም፣ እኔ ተመችቶኛል።
ከንፈር ላይ በጣም ስሜት አለው።
እንደውም እንጀራ ካለ ብትሰጡኝ እያልኩ እያሰብኩ ይገርማል። ጣፈጠኝና appetizer ሆነልኝ። የመብላት ፍላጎቴን ነው የጨመረው። ይሄንን ነው አዳሜ ትዝ ሲል የነበረው።
አናውቅም።
ገና መጀመሪያው ላይ ነክ እኮ።
ይሁና ይሁን፣
ሁለተኛው ማን ይጀምር?
አትይኝ አትይኝ፣ በህግ አምላክ።
እኔ ቅድም ladies first ብሎ ጀመርኩ አይደል? ሰው አሁን ደግሞ boys first።
እናንተ ተስማሙ። እኔ
እሺ ችግር የለም ይሁን።
አዎ
ይሄ የሚሰራበት ንጥረ ነገር ምንድን ነው?
ላዩ ላይም አለው አይደል የሚያቃጥል።
ትንሽ አለው።
ትንሽ spicy ነገር
Yes, spicy.
Spicy። እሺ፣ nice።
Yeah.
እሺ ሞቅ ሞቅ።
ዛቂንግ
ኧረ ኧረ ወደ ሞት እየሄድን እሺ እንግዲህ
እንበላለን። ወልደሃል ቅዱስ? አልወለድክም? እቅድ አለህ?
ሁለት ጊዜ በላ ሳይዝቅ።
ምን ወር ላይ ብትወልድ ደስ ይልሃል?
ሚያዝያ።
ለምን?
ከኔ ጋር ተመሳሳይ የእድሜ ክልል ማነው የልደት ቀን ቢኖረን አሪፍ ነው። ልግባ እንዴ?
Yes.
ልገባው ነው።
Nice ዛቂንግ amazing። ከወደፊት ማንነትህ ጋር ዛሬ ብትገናኙ ምን ልትለው ትችላለህ? ምን አይነት ሰው ይመስልሃል?
ኧረ አንዴ ልብላት፣ አንዴ ልብላ።
እሺ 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 እሺ። እንዴት ኮሜዲያን ሆንክ?
በሰዎች ግፊት ተማሪ እያለሁ ምናምን አስቅ ነበር ትምህርት ቤት ውስጥ። ከዛ አንተ ልጅ እኮ ኮሜዲያን ብትሆን አሪፍ ነው አሉ። ከዛ ኮሜዲያን ሆንኩ። ኮሜዲያን ነኝ። በዚህ አሪፍ አስቃለሁ እኮ አስቃለሁ።
እና by the way እንዲያው
የኢትዮጵያ ሕዝብ አላስቃችሁም? አስቃለሁ። አዎ ይመሰክራል ሕዝብ። ኧረ
ምንን አቃጠለ?
ህብረ ሰረሰሬን
ሜራማይት ወደ ሁለተኛው።
በጣም እጅግ በጣም ደስ የሚል ምግብ እናቴ እንዴት ያለ ግሩም መሰለሽ። አረ በህግ አምላክ አገባብ ይስተካከል እንዴ!
እንዴ! አዎ አዎ አዎ፣
እኔ አጥንቱን እንደ ማንኪያ እኮ ነው የተጠቀምኩት።
በደንብ ነው የገባሁት።
እንዛቀው እንዛቀው።
ሞክረህ ታውቃለህ ትንሱዬ? እነዚህ ነገሮች እውነት
ውያው አዎ፣ በጣም በጣም እንዴት ነው?
አይ እንጃ ግን ይቺ ጨዋታ ሰል ቀንድ እንደማጎርስ ቃል ግባል።
ውይ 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 ቅዱስ ውይ ቅዱስ ውይ ቅዱስ ውይ ቅዱስ።
ይሄኛው ይሻላል ከዚህኛው ልበል። ጨው ጨው ነው ያለኝ፣ አላቃጠለኝ።
ጨውጨው አለ።
Continuity ይበላሽባቸዋል እንዴ? አላባይን ትንሽ sorry።
ትንሽ ዛቅ ትንሽ ዛቅ ትንሽ ዛቅ።
የለውም ስጋው።
ውይ አለ ውይ አለ።
ለምንድን ነው የሚደነዝዘኝ?
አውራ ዶሮ እንቁላል ሊያስጥል ቢያስብ እንዴት ብለህ ያማላታል ዶሮዋን?
አውራ ዶሮ ምናምን ብሎ ትንሽ የማማለል situation የሚያራምድ ይመስላል። ደግሞ ታውቀዋለህ፣ አውራ ዶሮ አረማመዱ ሰበር ሰካ እያለ ነው የሚሄደው።
ይላል እኮ። አዎ።
ወይ ዶሮ ጉድ አደረገኝ።
እሷ ስትማልል ሜራማዊት ትማልል።
ኧረ አልማልልም።
እስቲ የሴቷን እሷ እስቲ
እስቲ
እኔ እንጃ
እስኪ
የተይ እንጂ አንቺ ዶሮ አይተን እንደማናውቅ ኢትዮጵያዊ እንሆናለን እንዴ?
ስትማልል አይቼ አላውቅም።
በጣም easy ነው።
እስቲ አሳየኝ easy ከሆነ።
እኔ አሁን ዶሮ በይኝና እስቲ
መቼም አልማልልም አንተን አይቼ።
አሪፍ። እኔ የምልህ ትንሱ፣ አንተ ስትማልል እንዴት ይመስላል?
አዎ እኔ
ዶሮ በሴቷ
በሴቷ ዶሮ
በሴቷ መጀመሪያ ክንፌን ማማታ ይመስለኛል። አቤት አቤት እላለሁ።
ደግሞ ፍቅራቸው የሚገላለጹት በክንፍ በመማታት ነው አሉ ዶሮዎች። በቃ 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 ምናምን አያ ሼኪ ሼኪ ኦ እንዲህ ማሳለፍ ነው ማራማዊት።
ሼኪ ሼኪ
እውነት ምንም ማዘን አያስፈልግም። Chill አድርጊ። አሁን ከንፈሬንም ስላቃጠለኝ ቆንጆ የቦሌ ልጅ ቀልድ አለኝ።
በጣም አሪፍ።
የቦሌ ልጅ ናትና ከንፈሯን chapstick ተቀብታ አሉ ከንፈሯ እንዳይነካካባት ታክሲ ጋር ትሄዳለች። አንተ አለ ታክሲ ስታዲዮ ትሄዲዮ አለችው እና ባለ ታክሲው ግራ ገብቶት ብላ አለ ታክሲ ስታዲዮ ትሄዲዮ አሌዲዮ ያላት moment ታስቀኛለች። ኧረ መሪዬ ቢያስቅም ሳቂ ተይ እንጂ እየተቃጠልንም እየተሳቀቅንም እንዴት ይሆናል? እንዴት ይሆናል? ቆንጆ ነው ብቻ የሚባል ታሪክ አለ።
እንደዛ ከሆነማ እስቲ መራማዊት ከንፈርና ከንፈር ሳይነካኩ
በበግ ቤት በግ ገባ ትበል እስቲ ሞክሪ
ትበል።
በበጉ ትገባ በበጉ ትገባ
ሞክሪ። አየህ ሰደበችን ሰደበችን።
ሰደበች እንዴ?
ይሄ ግልጽ አይ ምንድን ነው ያልሽን?
ሰደበች። አዎ እስኪ
እስቲ
በበጉ ትገባ
ባገባ ባላገባ እናንተ ምን አገባችሁ አይነት ነገር ነው ያለች እንደማለት ይመስለኛል።
እንደማለት ነገር ነው። አሁን ወደ ሶስተኛው ላይ ህጉ ይቀየራል። እኩል ነው የምትዝቁት፣ እኩል እንበላለን እየተያያችሁ።
እኔ የምልሽ እና እንዴት ነው ታዲያ የዛሬው date ኣችን እንዴት አየሽው? በዳጣ
እስቲ date ላይ ብትሆኑ እየተያያችሁ ትንሽ መራማዊት ትንሽ ዛቂንግ እንዛቅ ካለው አይ ካለው እንዝቃለን።
ዝጋለት ነው።
ትንሽ
አየሽ ዛቂ። እኔ እኮ ትርፍ ጨጓራ ኑሮኝ አይደለም እኮ የፕሮግራሙን ድምቀት ብዬ ነው፣ የህጉን ለማክበር ነው። ምን አለበት
እኔ ለመክሳት ብዙ ነገር ስለተጠቀምኩኝ ጨጓራ ይችላል።
ለመክሳት
ለመክሳት ብዙ ነገሮች ተጠቅሜያለሁ እና ጨጓራም ሎሚ፣ ጅንጅብል በጣም ነው የምጠቀመው።
ምን ምን ተጠቅመሻል?
Still
ስለዚህ በዚሁ ሰውን ምን ትመክሪያለሽ? ኪሎ ሰው እንዲቀንስ
አብዛኛውን ሰዎች overweight የሆኑ ሰዎች ተስፋ ይቆርጣሉ። በቃ እንዴት እንዴት ከሳለው አልችልም ምናምን ይላሉ እና አልችልም አይባልም። አንደኛ ለመክሳት ቆራጥ መሆን ያስፈልጋል።
ሀሳብሽን ያለሽን ነገር ለ daddy ታካፊዋለሽ ብዙ ጊዜ ለሰለሞን?
ለማ ያው በስራ ጉዳይ በተለይ አንድ አይነት ነገር ላይም ስለሆነ እኔም እርዳታ ላይ ስለምሰራ እሱ ደግሞ ከኔ የበለጠ ልምድ ስላለው አብዛኛውን ነገሮችን እሱን እያማከርኩ ነው የምሰራው። Even YouTube አለኝ እና ዩቲዩብን ስጀምር መጀመሪያ እሱን አማክሬው ምን አይነት content መስራት እንዳለብኝ አናግሬው በደንብ ትምህርት ሰጥቶኝ ነው የጀመርኩት። ለዛ ነው ቅድም role model ነው ያልኩህ።
ስለዚህ ምን ነው ቅዱስ?
ከኔ በላይ ተቃጠለ እንደዛ ሲጎርር እንዳልነበር።
Super hero ም የሆንክ ይመስለኛል። እባክህ እንትን አለው vibration አለው። እግዚአብሔርን
እሺ የሆነ ሰው ጋር ስልክ እንደውል፣ ለምን prank አናረግም? ቅዱስ
በጣም ደስ ይለኛል።
ማጋ እንደውል፣ ምረጡ።
ማጋ ይደወል
Daddy ጋር እንደውል
ይደወል
ግን ዛሬ እዚህ እንደምመጣ ስለሚያውቅ አዎ
ያውቃል።
ይጠረጥራል ይጠረጥራል።
maybe ሊጠረጥር ይችላል።
በሱ ስልክ አሁን ለ daddy የእውነት ላያቅ ይችላል። እዚህ ብትመጪ ላያቅ ይችላል አይደል?
እሺ
ስለዚህ እስኪ ለቅዱስ ስልኩን ስጪውና የ daddy ን ስልክ እሱ ለምን prank አያደርገው?
ሶልን prank እናድርገው።
አንተ ሀሳብ አስብ እንዴት prank እንደምታደርግ።
ምን ብለህ ነው ግን prank የምታደርገው? አባቴን ብዙ እንዳታስደነግጥበት።
ብዙ አላስደነገጠው። እኔም ሶልን በጣም የማከብረው የምወደው አርቲስት ነው።
አዎ እንወዳለን ሰውዬ።
ሶሌ በጣም ነው የምወደው።
ይቅርታ እንግዲህ አባቴ።
ቀለል ያለች ቀለል ያለች ቀለል ያለች
ቀለል ያለ
09።
እሺ ቀለል ያለ ነው። Don't worry, don't worry።
እንደምትለው ግን
ምን ልትለው አሰብክ?
እኔ የምለውን ልበላ።
ይቻላል፣ መብት ነው፣ የተመቸ።
ቀለል ያለ። እሺ እየደወልኩ ነው እንግዲህ። Sorry ሶል፣ እኔ እንግዲህ እንደሱ ነው የሚመስለኝ። Hello hello፣ ጤና ይስጥልኝ።
Hello hello፣
Hello፣ አይሰማም?
ይሰማኛል ማለት
ሰላም ነው ሶልዬ፣ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም አለን፣ እግዚአብሔር ይመስገን። አሁን እኮ ይዤ መጣሁ የተወሰኑትን ከብቶች። ሶል ጋር ደውልና አማክረው፣ ሶል ነው የሚያውቀው ከብቶቹ የት እንደሚጣሉም ሶል ነው የሚያውቀው አሉኝ ሰዎች እዚህ ያሉት።
ባንክ ነው
ምን አልከኝ ሶልዬ?
አውቀዋለሁ። ድምፅህን አውቀዋለሁ።
እሺ ሶልዬ እንወድሃለን፣ እናከብርሃለን። እሺ ሶል።
ከዚህ በፊት prank አድርጎታል፣
ከዚህ በፊት
አርጋዋል እንዴ?
ያውቀዋል።
እኔ እኮ አዳርሻለሁ እኮ random እንሂድ እንዴ ዝም ብለን
ያልጠየቀው
አዎ እንሂድ እንሂድ።
0916 ቤት ደውላለሁ። ደቡብ ይሄዳል። ከደቡብ ሰዎች ጋር ተጫወት ደጠች የበላች ምን አድርጉ ነው የምትለኝ?
በጣም ጥሩ ሀሳብ።
እሺ 82 ተገምች random እኮ እንደ ጥሩ ግን 16 ቤት ነው መደወል የምፈልገው።
Random ነው እንዴ? ቁጥር እንጥራኛ፣ ቁጥር ጥሪ።
16 82 ብያለሁ።
0916
እሺ ቀጥይ።
82 82።
17
17 የተወለድክበት ቀን ስንት ነው ትንሱ? አንድ single እንዳየው single እንዳየው
እንሂድ እንጓዝ። 82።
በ1982 ነው።
አዎ
ስንት ዓመት ነው ትንሱዬ?
ውይ ኧረ ልጅ ነኝ እንዴ!
እሺ 17 82 nice። እሺ እየደወልን ነው። ነፂ ጋር ሄዷል። የሚገርም Truecaller ያለው ስልክ ግን መጠቀም ጥቅማ ጥቅሙ ይሄ ነው።
ማን ነው?
ነፃነት ይላል። እሺ እየጠራ ነው። ተቃጠልን ተቃጠልን እኮ እኛ። Hello hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልኝ።
ሰላም ዋልክ? እንዴት ነው ወንድሜ? እንዴት ነህ?
እግዚአብሔር ይመስገን።
አለማየሁ የእንስሳት ተዋጽኦ ክሊኒክ ነው የምደውልልህ።
እሺ፣
ትላንት ያስገባሃት በግ ያንተ ናት አደለ?
አይ ተሳስተሃል brother።
ነፃነት ነህ አደል?
አዎ።
እንደዚህ የተመዘገበው ስልክ ቁጥሩም ስሙም ያንተ ነው። እንግዲህ እንዴት ነው ነገሩ? Hello
Hello፣ አልገባኝም። የት?
እዚህ ይኸውልህ እኛ ጋር አለማየሁ የእንስሳት ተዋጽኦ ሕክምና ትላንት ያመጣችኋት ላም በጣም አስቸጋሪ ናት። በስማም ሌሊቱም ሙሉ እንዴት በግ ሲጮህ ያድራል። እና አሁን ምን አሰብን፣ ዴክሳ ሚንጊኒንግ የሚባል መድኃኒት አለ። እሱን እንድትገዛ ነው።
እኔ እንጃ፣ እኔ አላመጣሁም brother፣ ተሳስተህ እንዳይሆን።
ያንተ በግ አይደለችም እንዴ?
እኔ እንጃ፣ እኔ እንደዛ እንትን አላልኩም።
ነጭ በግ ናት፣ አውቃሃታል። ግን
ነፃነት ብለው ነው እንትን ያለው።
እዚህ የተመዘገበው ይኸውልህ ነፃነት፣ እንደውም ከዚህ በፊትም የተመዘገበው ስልክ ላይ ላሙላ እንዳመጣ ያሳያል data ችን ላይ።
ይቅርታ፣ እኔ እንጃ brother።
እሺ እንዴት እናርጋት ነው? እኔ አሁን መቼስ የሰው በግ መቼስ ዝም ብለን ሕክምና ጣቢያ ውስጥ አንለቃት። የሆነ ነገር በለና ወይ ትወስዳታለህ፣ መተህ ውሰዳታ፣ ወይ ሕክምናዋን ጨርሳለች። ዛሬ ነው ግሉኮሷን።
አላስገባውም brother፣
ምን አልከኝ?
አላስገባውኝም አልኩሽ።
እንዴት ላርግ እኮ ነው አሁን የኔ ጥያቄ። እሺ እኔ ተመዝግቧላ መቼስ እኔ ዶክተር ነኝ፣ የእንስሳት ዶክተር። ግራ ገብቶኝ ነው ሁለት ቀንም ሆናት እኔ ጋር። እንዴት ላርግ? እሺ
በዚህ ስልክ ተመዝግቦ ምናምን
አዎ ፈንገስ ይዟት ነው እንደውም የመጣችው በጓ። ትዝ የሚልህ ከሆነ ፈንገስ የሚጥል ፈንገስ ይዟት ነው ያመጣሃት እኛ ጋር። አንተም ይዞ እንዳይሆን የእሷ በሽታ ያስረሳል እኮ ነግሬክ ነበር። የሚጋባ በሽታ ነው። ድንገት ከተጋባብህ ሙሉ ለሙሉ ትረሳለህ ነፃነት ብዬ አስረድቻለሁ እኮ። ምን አልከኝ?
እንግዲህ አንተ ላይም ተቃምጦ እንዳይሆን እንግዲህ።
ምንድን ነው?
አንተ ላይም ተጋብቶ እንዳይሆን አለኝ። እሺ hello፣
ወይ
Prank እያረኩ ነበረ። ለማንኛውም prank አድርጌያለሁ።
ኢቢኤስ ቴሌቪዥን የቃጠሎ።
ኢቢኤስ ቲቪ የቃጠሎ ፍልሚያ ላይ ሆኜ prank ን ያደረግኩ እኔ ኮሜዲያን ቅዱሳን እባላለሁ። ስላወኩ ደስ ብሎኛል። ማን ነው ስምህ አንተ?
አሁንም prank እንዳይሆን።
አይ አይደለም፣ በእውነት አሁን እየተዋወቅን እኮ ነው።
ማንም በል ነፃነት።
ነፃነት አሰፋ።
እሺ ከእሁድን በኢቢኤስ የቃጠሎ ፍልሚያ ላይ ቅዱስ ኮሜዲያን ቅዱስ ነው prank ያደረገ።
አዎ በጓን ግን ሄደህ ውሰድ በለው።
ያው እሁድ ይተላለፋል።
የሰው በግ ጣቢያ ውስጥ አስቀምጦ። እሺ፣ ስሜታዊ ያለው እንግዲህ ንገረው ብቻ መጥቶ ይውሰድልኝ።
ያው እንንገር ብለን ነው። ቢተላለፍ ችግር የለውም አይደል?
ምንም ችግር የለውም።
እሺ እሺ፣ ነፃነት እሺ፣ thank you።
እሺ እሺ እሺ። ኦ ኦ ኦ ኦ ኦ ለነፂ ለነፂ እስኪ አንዴ እናመሰግናለን።
እሺ እሺ፣ መልካም ጊዜ።
እኛም እናስመዘግባለን።
እሺ እሺ አባቴ እሺ እሺ።
እናስመዘግባለን።
እና በጉን ሄጄ ከየት ነው የምወስደው?
ከአለማየሁ የእንስሳትና የድመቶች ጤና ጣቢያ ከዛ መተሽ ውሰጅ። ይመችሽ አባቴ ይመችሽ ይመችሽ።
ኧረ ችግር ከሌለው አንወስድም።
አሁን ወደ አራተኛው አዎ፣ ዛቅ አድርጉትና
ሶስተኛ እንደዚህ ይኸውልሽ ማማሰል ገብቶሻል። ይኸውልሽ አያሽ ኬቤዜ ዳለ
አሁን ተቀያየሩት።
ምንድን ነው አልክ እንዴ?
ተቀያየረ።
አዎ አዎ፣
እና ቆይ ታዲያ አይ በእውነት እንዴ አርጊ መብትሽ።
ለምን አይቻልም? አይቻልም፣ እውነት አይቻልም፣ በእውነት አይቻልም። እኔ በደንብ ነው የማደርገው። እንዴ
አሃ እንዲህ ብሎ ህግ አለ እንዴ?
ለምን ወደ መጀመሪያው እንመለስ።
እንኪ እንኪ አይዞሽ ነይ።
ሳህንን አምጣው። እሺ
እሺ እቺ አንቺ ናት።
ክፉ
እየተያያችሁ አዎ፣ እየተያያችሁ አዎ፣ እየተያያችሁ እስቲ ቅዱስ መራማዊት ናያትና ምን መስላት አየች? እስኪ መራማዊት
ሶልን ትመስላለች አንተ እውነት አይደለ?
ሶልን ትመስላለች እንዴ?
ግን ማርያምን ትመሳሰላለች።
መራማዊት እስቲ ቅዱስ እዩና ምን መስሎ ታየሽ?
ቅድም ያለውን ዶሮ።
አስወድሙኝ ግድ የለም። አቤት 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 አቤት! ይሄ ደግሞ አንተ ለየት ያለ ነው።
Dictionary ላይ ለቅዱስ ይምጣ ይሄ ጥያቄ። ቅዱስ dictionary ላይ ዛሬ ቃል አስገባ ብትባል እና ያ ቃል ትርጉም ቢኖረው ምን የሚል ቃል ልትፈጥር ትችላለህ?
Milk
Milk፣
milk ምል
milkም፣ milkም፣ milk።
milk ምል ይመስለኛል።
የአዲስ ዓመት እቅድ።
እኔ በ2018 እጅግ በጣም ብዙ እቅዶች አሉኝ። ከዛ መካከል እንግዲህ አንደኛው አዲስ YouTube channel ከፍቻለሁ። በዚህ አጋጣሚ 100,000 subscribe pass ማድረግ ነው። Other ደግሞ አንዳንድ የያዝናቸው ስራዎች አሉ ከባልደረቦቼ ጋር፣ እነሱን ሁሉንም ከእግዚአብሔር ጋር ለማሳካት እቅድ አለን በ2018።
ስለዚህ subscribe እንዲያደርጉ ዩቲዩብን አስተዋውቅ።
አዳዲስ እቅዶች አሉ። ኮሜዲያን ቅዱሳን፣ ኮሜዲያን ቅዱሳን ብላችሁ official ኮሜዲያን ቅዱሳን የሚል ቻናል አለኝ። እኔን ነው የምታገኙ። እንደዚህ ሆኜ እንዳልመስላችሁ እንዴት እንደማምር እዚህ እኮ አበላሽተው ነው።
መራማዊትስ ምን አዲስ ነገር አለ? 2018 ምን አቀድሽ? ምን ታስበ?
በአዲስ ዓመት ዩቲዩብ እና ቲክቶክ ላይ በደንብ ሰራለሁ። ቲክቶክ ላይ የ promotion ስራ እዛ ላይ ጠንክሬ መስራት፣ ዩቲዩብንም በአዲስ መልኩ ከወንድሜ ጋር እየመጣን ነው፣ እየሰራሁበት ነው፣ ግን በደንብ ለመስራት ቋሚ ስራዬ ደግሞ ዝግባ ህጻናትና አረጋውያን መርጃ የበጎ አድራጎት ድርጅት ውስጥ ሰራለሁ እና ያንን የበጎ አድራጎት ድርጅት በደንብ ማሳደግ፣ በደንብ ሰዎችን መርዳት፣ ማገዝ እና የአባቴንም ድርጅት ህብረት ለበጎን ከአባቴ ጋር በመሆን በደንብ ማገዝ እና መርዳት።
Wow wow! ህብረት ለበጎ ትልቅ ነገር ነው።
ይሄ በጣም ትልቅ ነው፣ ትልቅ ምኞት ነው።
ስለዚህ አሁን ትንሽ እስቲ ደገፍ እንበልና አይናችንን እንጨፍን።
2018
Yes፣
እውነት ነው ይሻላል። ትንሱዬ ሳይሻል አይቀርም።
አይናችንን እንጨፍን።
አቤት
በሀሳብ እስቲ እንሂድ። ከዚህ ቃጠሎ ሊያወጣችሁ የሚችል ቦታ ሂዱ።
አቤት አቤት! Corn flakes ታውቂያለሽ? ትንሱ
Cornflakes እሱ ውስጥ ነህ።
እንደ ገንዳ ውስጥ ተሞልቶልኝ ጭልፋዬን ይዤ ከዚህ በዚህ በስመ
Cornflakes ወተት ነው የሞላው ገንዳውን።
እኔ ኧረ አዎ
መራማይትስ
እኔ ደግሞ በረዶ እየኮረሸምኩ መብላት በጣም እወዳለሁ።
ይደናስ እሱም ተገኝቶ ነው።
እንደ ምግብ እና እሱን መብላት ነው።
ማራማዊትዬ በረዶ ከየት ይመጣል እንዴ?
እየኮረሸምሽ ነው።
ጀላቲም አሪፍ እኮ ነው። By the way መምጠጥ
ስለዚህ በረዶ እየኮረሸምሽ ነው።
እኔ እየመጠጥኩ የላስቲኩን ይሄ ድሬዳዋ የሚሸጠውን ታውቀዋለህ?
አንተ
አቤት
ሀሳባችሁ ላይ እስቲ ተገናኙ። እዛው ገንዳ ውስጥ ነህ።
አይደለም ሄድኩ እኮ ድሬ ሄድኩ እኮ የሆነ ጀላቲ አለ የሚጥም በላስቲክ የምትሸጥ የበሶና የምናምን።
Cornflakes ወጣ እንዴ? ከዛ በላስቲክ የበሶ
አዎ በቃ መመጥመጥ።
መራማይትስ የምንድን ነው flavor?
እኔ የውሃ።
የላስቲኩ ይሻልሻል።
የውሃ።
ባይዘ እሱ ነው ረጋ የሚያደርገው።
የውሃ አዎ።
የውሃ በረዶ።
አንቺ ባለእንጨቱ ነው እንዳይሆን ያልሽው። ባለእንጨቱ አይሆንማ ለቃጠሎ እንዳንተኛ ትንሱ
Nice። ግለጡት፣ አሁን ግለጡት። ለቀቃችሁ። በጣም ደስ ይላል። አንድ ነው የቀራችሁ። አራተኛው እንዴት ነበረ?
አራተኛው በጣም ቆንጆ ነው፣ ግን ያቃጥላል። እውነት ለመናገር ያቃጥላል። ያው እኔ እንደነገርኳችሁ ሐዋሳ ልጅ ነኝ። እንዴት አያችሁ? ጀነን ልጅ። በነገራችን ላይ ግን ትንሱዬ ሐዋሳ ጌታን የምንበላው ዳጣ ምን አይነት መሰለ? እንዲህ ነጭ ሽንኩርት የሐዋሳ ሰዎች ካላችሁ እንግዲህ ታውቁታላችሁ። ነጭ ሽንኩርት ላይ ያለ ጥቁር አዝሙድ ምናምን አለ። ከአሳ ጋር በልተህ ታውቃለህ?
ከአሳ ጋር በጣም ይጣፍጣል።
በጣም።
እሱ ነው ይኸውልህ፣ አሳውን ሁለት slice አሳ ታነሳና እንደዚህ ነው ዳጣው። እንደዚህ ለወስ አድርገን ነው ምንጎርሰው። ይሄን ያለው እንግዲህ ችሎታችን የዳጣ ለማለት ፈልጌ ነው እንጂ ላጓጓችሁ አይደለም።
Wow። መራማይትስ የዳጣ ከዳጣ ጋር ያለሽ?
ዳጣ በጣም በጣም እወዳለሁ እና ባለፈው ከአባቴ ጋር ሐዋሳ ነበር እና
Wow፣ ለስራ ለፊልም ሄዳችሁ?
እኔ ምን አልኩ? ሁሉም ታሪክ ያለው ከዳጣ ጋር ወደ እኛ አካባቢ ነው።
እሱ ፊልም ላይ ደረሰ። እንዴት ነው ፊልሙ?
እና ቀረጻ ላይ ነው።
ቀረጻ ላይ ነው እየሰራችሁ?
አዎ። እኔ የለሁበትም፣ ግን ያው እሱን ለማበረታታት ነው። በዛውም surprise አደረኩት ሄጄ፣ አያውቅም ነበር እንደሚሄድ እና እዛ ሄደን ጥሬ አሳ እሱ እንዳለው በዳጣ በላው። በጣም ያቃጥል ነበረ።
የመጨረሻ ከተቃጠልን አይቀር አንዴ ነው።
አንድ
አንተ ደግሞ mood ምንም አልተመቸ፣ ታረጋጋንና መልሰህ እሳት ላይ ትጥለናለህ። ተው እንጂ።
የመጨረሻ
እንደዛ ነው።
እንትን እንልብሃለን።
የመጨረሻ ዛኪንግ።
አቤት ደህና ነገር የምታዝቅ ይመስለኝ ነበር ቲቪ ላይ ሳይ፣ ለካ ህዝብን ትንሱ ጉድ አደረገኝ፣ ትንሱ ጉድ አደረገኝ። እሺ።
ባለፋችሁት ዕድሜ ውስጥ ቢደገም ይሄ ነገር ባያልፍ ብላችሁ የምታስቡት?
Actually ሁሉም የሰው ልጅ የሚመኘው ልጅነቱ ነው። እኔ አሁን ቢደገም ብዬ ማስበው high school።
High school።
እኔም ልልክ ነበር።
High school።
ሙች።
እግዚአብሔር።
By the way high school ላይ ክፍል ውስጥ ምናምን ምናምን የማስቀው ልጅ ምናምን እኔ ነበርኩና especially 10 11 በጣም በቃ አወኩ አወኩ፣ ሰለጠንኩ ሰለጠንኩ፣ ልሂድ ልሂድ ሌው ሌው የምትልበት ሰዓት ስለሆነ ብዙ ነገሮች ደስ ይላሉ። ብዙ አጋጣሚዎች ናቸው ያሉት።
ተንፍሱት ተንፍሱት እንዲወጣ።
Kung Fu Panda የሚለውን ፊልም አይተሽዋል? ትንሱ እሱ ላይ ያለው meditation ይሄ ነው። ግን እሱ እግሩ ትልቅ ስለሆነ አንዱን ሻግ ያደርጋል።
እንዲህ የሚለው ፓንዳው ነው።
አዎ። ወደ ላይ ነው። እዛ ከነብሩ ጋር ሲወያይ ነው በመንፈሱ ነው።
ከነብሩ ጋር።
አሰልጣኛቸው ነብር ይሁን የሆነ አጭር አለ።
አሰልጣኙ።
ያ ከ master chief ኡ ጋር ፓንዳ ሲያወራ እጁንና እግሩን እንደዚህ ይሰቅላል። ድሮ ነው ያየሁት ነው አይደል? አይሰቅልም።
ከኩንግ ፉ ፓንዳ መራማይትስ?
ምን?
ከኩንግ ፉ ፓንዳ።
የሚመችሽ ገጸ ባህሪ የትኛው ነው? ኒኪታን ትመቸኛለች።
ፊልሙን በደንብ አላውቀውም።
እንትን አለ፣ አንድ master አለ። ከዛ ደግሞ ፓንዳው ራሱ አይመችሽም?
አኒሜሽን ፊልም አልወድም።
ጠጣ እንጂ።
ብዙ መጽሐፍ አንባቢ አይደለሁም።
ዝም አለን እኮ bye bye።
Okay።
ጉሽ እግዚአብሔር ይስጥልን።
ያው ቅዝቅዝ ግን recommend ካረግሽ
ቀዝቃዛ ነው።
እግዚአብሔር ይስጥልን። ጌታ ይባርክ።
Cheers በሉ፣ cheers፣ cheers፣ ጨርሱት። Cheers።
ኧረ ደፋፋሁት።
Wow፣ ቅዝቅዝ።
አቤት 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 ህይወት ሲቀና ታየኝ። አሁን በዚህ ወተት ብርጭቆ ውስጥ ደስ ሲል በስማ።
ለማንኛውም የቃጠሎ ፍልሚያ አጠናቃችኋል። ስለዚህ 25,000 25,000 ብር ተሸልማችኋል። አሁንም ቅዱስም መራማይትም አክብራችሁን ስለመጣችሁ በጣም ነው የምናመሰግነው።
እናመሰግናለን ትንሱ፣ እጅግ አድርገን እኛም በጣም እናመሰግናለን። በጣም ነው የምንወድህ፣ በጣም ነው የምናከብርህ።
እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። ሁል ጊዜ እሁድ እሁድ ቤታችን የምታሞቁት እናንተ ናችሁ። በጣም ነው የምወዳችሁ።
አዎ of course በእውነት በእውነት በጣም ነው የሚወዱት ትንሱዬ ቤተሰቦቼ።
በዚህ አጋጣሚ
በዚህ አጋጣሚ ያቀኝ ልጅ በጣም በቃ ምናምን እያሉ።
አመሰግና
ትንሱ ይወዱሻል።
Thank you.
ትንሱ ለነገሩ ሙሉ የኢትዮጵያ ሕዝብ ይወደው ያራዳ ልጅ።
ተመስገን። One love ይሜ፣ one love። ቀሪ የእሑድን በኢቢኤስ ፕሮግራሞች ይቀጥላሉ። አሁንም መልካም የእረፍት ቀን ይሁንላችሁ። One love ይሜ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።